እሺ፣ አመሰግናለሁ። መጀመሪያ በአጠቃላይ ንግግራቸውን ትንሽ ወደኋላ ዞር ብሎ ለመመልከት ያህል ወቅቱንና ጊዜውን ያገናዘበ፣ ዓላማ የነበረው፣ አድማጮቹን በሙሉ ኢትዮጵያውያንን እንደ አድማጭ አድርጎ ከግንዛቤ ውስጥ ያስገባ፣ አድማጮቹን አስቀድሞ የገመገመ፣ እነማን እንደሆኑ ያወቀ፣ በአቀራረቡም በጣም ጥሩ የነበረ ንግግር ነው ያደረጉት ማለት እችላለሁ። ምናልባት የአንድ ክልል መሪ ወይንም ድርጅት ኃላፊ ሆነው ቢናገሩ ኖሮ ሊናገሩ ይችሉ የነበሩትን ነገር ባለመናገራቸውና አንዳንድ ነጥቦችን ባለማካተታቸው እናት ድርጅታቸው ኦህዴድ አባላትና እሳቸው የተገኙበት የኦሮሞ ማህበረሰብ ከዚህ በፊት ሲጠይቅ ከነበረው ጥያቄ አንጻር አንዳንድ ጉድለቶች እንዳሉ አድርጎ ቢመለከትም በአንድ መሪ ደረጃ የቀረበ፣ አገርን በአጠቃላይ በሚያስተዳድር መሪ ደረጃ የቀረበ፣ አድማሱ ሰፋ ያለ ንግግር ጥሩ ንግግር ነው ብዬ አስባለሁ። ማንንም ያላገለለ፣ ሁሉንም የህብረተሰብ ክፍሎች ሳይሸማቀቁ እንዲያዳምጡ ያደረገ ንግግር ነው። ማንም ሰው በመጥፎ ስሜት ያላዳመጠው፣ ረጋ ብሎ ያዳመጠው ንግግር ነው። ከዚህ በፊት ከነበሩት ንግግሮች አንጻር ሲታይ የጥሩ መሪ ንግግር ነው ብዬ ነው እኔ የማየው። ምክንያቱም ከዚህ በፊት ከጠቅላይ ሚኒስትሮቻችን ወይንም ከዛም በመለስ ባሉ መሪዎቻችን ንግግር ውስጥ ብዙ ጊዜ የምንሰማቸው አሸማቃቂ አገላለጾች አሉ። ህዝባዊ፣ ጸረ ህዝብ፣ ልማታዊ፣ ኪራይ ሰብሳቢ፣ ጠላት፣ ወዳጅ፣ ትምክተኛ፣ ጠባብ እየተባሉ፣ እኛ እነሱ እየተባሉ ህዝቦቹን ለሁለት እየከፈሉ የሚያሸማቅቁ፣ አንድ ሰው በእርጋታ ቁጭ ብሎ ለእኔ ነው ለሀገሪቱ ነው ብሎ የሚያዳምጠው ሳይሆን እኔን ነው እኮ፣ እኔን ነው እየተናገሩ ያሉት ብሎ የሚሸማቀቅበት አይነት ንግግር ነው የለመድነው። እና ከዛ ወጣ ያለ ንግግር፣ ህዝቦችን በሙሉ እንደ ዜጋ የቆጠረ ንግግር ስለሆነ እኔ በበኩሌ ይህንን በመስማቴ ደስ ይለኛል። እግዚአብሔርንም አመሰግናለሁ። እንደ ዜጎች ህዝቦችን እንደ ዜጋ ቆጥሮ ሳያሸማቅቁ መናገር፣ እውቅና መስጠት፣ እኩል ናችሁ፣ የሀገሬ ህዝቦች ናችሁ፣ በምንም አትለዩም፣ አትለያዩም ብሎ መናገር ቀላል ነገር፣ ቀላል እርምጃ ስላልሆነ ነው። ይሄን ካልኩ በኋላ ስለ ፖለቲካ ፓርቲዎች ወደ ሰጡት አስተያየት ወይንም ደግሞ ወደ ተናገሩት ንግግር ብመለስ ንግግሩ ብዙም የተለየ ነው ለማለት ባይቻልም ፖለቲካ ፓርቲዎች እንደ ጠላት ይታዩ፣ ተፎካካሪ ሳይሆኑ እንደ ጠላት ይታዩ በነበረበት አገር ከአንድ ጠቅላይ ሚኒስትር ይሄ ተፎካካሪ ናችሁ እንጂ ጠላቶች አይደላችሁም ማለት ራሱ አንድ ተስፋ ሰጪ ነገር ነው። ምክንያቱም ቅድም እንዳልኩት ብዙ ንግግሮችን ስንሰማ የኖርን፣ እንደ ጠላትም ስንቆጠር የነበረ፣ አሸባሪም ተብለን በየእስር ቤቱም ስንማቅቅና መከራ ስናይ የነበርን ሰዎች ስለሆን ነው ማለቴ ነው። ስለዚህ ኢህአዴግ ከዚህ ቀደም የነበረው ጸባይ ይሄ አይደለም። ለምሳሌ የስነ ምግባር ደንቡን አልፈረማችሁም ተብለን እኛ በማናቸውም ንግግሮች አንሳተፍም፣ የጋራ ምክር ቤት አባልም አትሆኑም ተብለን፣ የእኛ ፓርቲ ለምሳሌ አባል አይደለም። በማናቸውም መንግስት በሚጠራቸው ማናቸውም ጥሪዎች አንሳተፍም፣ አንጠራም። ይሄ የማግለል ህግ ሆኖ የወጣን ነገር ካልፈረማችሁ ተብሎ፣ ካልፈረማችሁ እኔ ያልኩት ካልሆነ አይሆንም ተብሎ ወደድክም ጠላህም ትፈርማለህ አይነት ነገር ሆኖ እስካሁን አግልሎን ያለ ጉዳይ ነው። እነዚህ ነገሮች ሁሉ ከግንዛቤ የሚገቡና ወደፊት በአዲሱ ጠቅላይ ሚኒስትር አንዳንድ እርምጃዎች ይወሰዳሉ የሚል እምነት አለን። ከንግግራቸው በመነሳት ተስፋም እናደርጋለን። በአንጻሩ ደግሞ ምን ያህልስ አቅም ሊኖራቸው ይችል ይሆን የሚለውም ደግሞ ትንሽ እኛንም የሚያሳስበን ጉዳይ ነው። ለምሳሌ በበዓለ ሲመታቸው ላይ አንዳንድ የፖለቲካ ፓርቲዎች ባልሳሳት የተጋበዙ ይመስለኛል፣ የተጠሩ ይመስለኛል። ከሁሉም የህብረተሰብ ክፍሎች የተወከሉ ሰዎች ወይም ግለሰቦች ተገኝተዋል። ነገር ግን አሁን እኛ አልተጠራንም። ለምን አልተጠራንም ሳይሆን ድርጊቱ መቼ ነው የሚጀመረው? እርምጃ መቼ ነው የሚጀመረው? ከንግግር ባለፈ ወደ መሬት ወርዶ በተግባር ላይ የሚውለው መቼ ነው? ይሄንን አስበው ይሄንን ንግግር አዘጋጅተው ከሆነ እነከሌ ወይም በስም ባንጠራ ሁሉም ፓርቲዎች መጠራታቸውን፣ ሁሉም የህብረተሰብ አካላት መጠራታቸውን ማረጋገጥ ነበረባቸው ብዬ አስባለሁ። ይሄ ራሱ አልሆነም። First day ከመጀመሪያው ዕለት ጀምሮ ማለት ነው። ስለዚህ ወደፊት ምን ያህል በሚሰራው ነገር ላይ እውቀት ሳላቸው፣ እውቀት ማለት የግንዛቤ ማለት ሳይሆን ምን እንደሚደረግስ ምን ያህል ሊያውቁ ይችላሉ፣ ምን ያህል ቁጥጥር አላቸው፣ በሀገሪቱ ውስጥ እየተደረጉ ባሉና ወደፊትም በሚደረጉ ነገሮች ላይ ምን ያህል ቁጥጥር ይኖራቸዋል የሚለው ነገር አሁንም የሚታሰብበት ነገር ነው። ግን እንደ ግለሰብ ስናያቸው እስካሁን ከተናገሯቸው ንግግሮች ተነስተን ስንገመግማቸውና አሁን የተናገሩትን ንግግር ስንገመግም በአጠቃላይ መልካም መሪ ሊወጣቸው ይችላል። የተረጋጋ አገር ለመፍጠር፣ ሰላም፣ ዲሞክራሲ የሰፈነባት አገር ለመፍጠር ይችሉ ይሆናል የሚል እምነት አለን። ነገር ግን ይሄ በአባሎቻቸው፣ በአባል ድርጅቶቻቸው በሙሉ መደገፍና መታገዝ ሲችል ነው። ያንን የሚያደናቅፍ ሁኔታ ካጋጠማቸው ግን ኢህአዴግ ከኢህአዴግነቱ አልፎ አይሄድም። የሀገሪቱ ችግርም ከነበረበት ቢብስበት እንጂ ሊሻለው አይችል ይሆናል የሚል ስጋት አለን አሁንም።
እሺ፣ ያው በተለያዩ ሀገራዊ ጉዳዮች።